ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ እንግዲህ አሜሪካና እስራኤልን የተመለከተ ነው። ሰሞናችንን ከፍተኛ ድንጋጤ አሜሪካ ላይ በተለይ ደግሞ ፈጥሮ የነበረው የቻርሊ ከርክ ሞት አዲስ ነገርን መዞ ብቅ ብሏል። ይሄ በርካቶችን ያስደነገጠ ጉዳይ ሆኗል ማለት ነው። ይሄ ጉዳይ ምን ይመስላል የሚለውን ከእናንተ ጋር ልንፈትሸው መጥተናል። ማን እንደሚታመን አይታወቅም። እንግዲህ ያገኘሁት መረጃ በጣም እኔ በግሌ በጣም አስገርሞኛል። የአሜሪካ ቀንደኛ ተሟጋች የሆነው ቻርሊ ከርክ፣ በተለይ ደግሞ ሃይማኖቶችን የሚከላከለው ቻርሊ ከርክ እንግዲህ የተገደለው በኔታንያሁ ነው እየተባለ ነው። ይህ መረጃ ምን ይመስላል የሚለውን ከእናንተ ጋር ልንፈትሸው ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏን ምልክት ተጭናችሁ ቪዲዮ upload ስናደርግ እንዲደርሳችሁ ከኛ ጋር ቤተሰብ እንድትሆኑ ስንል በአክብሮት ነው የምንጠይቃችሁ። በተለመደው በከበረ ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። እንግዲህ ይሄ ፕሮግራም እኔ በግሌ በጣም አስደንግጦኛል። እጅግ በጣም ውስብስብ የሆነ ታሪክን የምንመረምርበት ዝግጅት ነው። ቻርሊ ከርክ የ Turning Point USA፣ TPUSA ወይም ደግሞ ማለት ነው፣ መስራችና ታዋቂ conservative activist ነው። በ2025 September 10 በዩታ ቫሊ ዩኒቨርሲቲ በአሰቃቂ ጥቃት የተገደለ 31 ዓመት ወጣት ነበረ። በ31 ዓመቱ ነው ይህ አሜሪካዊ የሞተው። በአሜሪካም ፖለቲካ ተጽዕኖ ፈጣሪ እንደነበረ ይታወቃል። እርሱ እንግዲህ የእስራኤልን ፖሊሲ በጽኑ የሚደግፍ ነበረ። እናም በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርሱን የአይሁድ ክርስቲያን እሴቶች ተሟጋች ብለው አድንቀውት ነበረ። እንግዲህ ወዳጁ እንደሆኑ ነበረ እስከዚች ሰዓት ድረስ የሚታመነው። ነገር ግን አንዳንድ አስደንጋጭ መረጃዎች እንደሚናገሩት ከርክ ከመገደሉ በፊት እስራኤልን መፍራቱን፣ በተለይ ደግሞ ኔታንያሁን አጽንኦት ሰጥቶ ሲናገር ነበረ። እንደፈራ፣ ሊያስገድሉት እንደሚችሉ ሲናገር ነበረ እና አንዳንዶች የእስራኤል አስተዳደርን በግድያ ውስጥ ተሳትፎ እንደነበረው ይናገራሉ። ዛሬ ታዲያ ይህንን እውነታ ነው በጥልቀት የምንመረምረው ማለት ነው። እና እንግዲህ ቻርሊ ከርክ እና ቤንያሚን ኔታንያሁ በፖለቲካ እሴቶች ላይ በጣም ጠንካራ ግንኙነት የነበራቸው ሰዎች ናቸው። ከርክ የእስራኤልን መንግስት በግልጽ ይደግፍ ነበረ። በ2024 ሐምሌ ወር ኔታንያሁ በአሜሪካ ኮንግረስ ላይ ሲናገር ከርክ በኤክስ ላይ ጽፎ ነበር ማለት ነው። ኔታንያሁ የምዕራቡን ዓለም ደህንነት በጋዛ ይከላከላል ብሎ ነበረ። እስራኤል የኛ ግንባር ነው ብሎ ነበረ። ይሄ እንግዲህ የአይጥና ድመት ጨዋታ የመጀመሪያው ነበረ ማለት ነው። አሁን እንግዲህ መረጃው እንደሚያሳየው ኔታንያሁና ከርክ አይጥና ድመት ሆነው ነበረ ከጊዜ በኋላ ማለት ነው። ከርክ እስራኤልን እንደ የክርስቲያን እሴቶች ተከላካይ በመቁጠር በተመሳሳይ ጊዜ አሜሪካ ደግሞ በመጀመሪያ፣ America First የሚለውን ማለት ነው የሚለውን መርህ ይደግፋል። ስለዚህ በ2025 ጥር በኤክስ ላይ ጽፎ ነበር ይሄንን እና እስራኤል የምዕራቡን ዓለም ተስፋ እንደሆነች ነገር ግን አሜሪካ ደግሞ መጀመሪያ መሆን እንዳለባት አጽንኦት ሰጥቶ ጽፎ ነበር በኤክስ ገጹ ላይ። በሌላ በኩል ኔታንያሁ ከርክን በተደጋጋሚ ሲያደንቁት ታይተዋል። በ2024 በእስራኤል በተደረገ የ Turning Point ዝግጅት ላይ ኔታንያሁ በቪዲዮ መልእክት እንዲህ ብለው ነበረ። ቻርሊ ከርክ የእስራኤልን መብት ለመከላከል በአሜሪካ ውስጥ የማይናወጥ የእስራኤል ድምፅ ነው ሲሉ ተናግረዋል። ይህ ግንኙነት እንግዲህ ከላይ ጥሩ ነው የሚመስለው። አሁን እሳቸው አስገድለውታል የሚባለው አንዳንድ መረጃዎች ስለደረሱት ነው። እሱም ይፈራ የነበረው እስራኤል በኔታንያሁ በኩል እሱን እንደምታስገድለው አንዳንድ ምልክቶችን አስቀምጦ ነበረ ከቀናት ከመሞቱ ከቀናት በፊት ማለት ነው። Officially ም አንዳንድ ጥያቄዎችን ሲጠየቅ የሚመልሰው መልስ እስራኤልን አስቆጥቶ ነበር ነው እየተባለ ያለው። ከርክ እስራኤልን በግልጽ ነው የሚደግፈው። ነገር ግን በአሜሪካ ውስጥ ያለው የፖለቲካ አቋም አንዳንድ ጊዜ ከኔታንያሁ ጋር ይጋጫል። ለምሳሌ በ2024 October 7 ጥቃት በኋላ ከርክ የእስራኤልን መልስ በጽኑ ደግፎ ነበረ። ነገር ግን በአሜሪካ ውስጥ የራሱን አሜሪካን በመጀመሪያ መርህ አስተጋብቷል ማለት ነው። ሁልጊዜም ቢሆን አሜሪካ መቅደም አለባት ባይ ነው። በ2025 September 10 ቻርሊ ከርክ በዩታ ቫሊ ዩኒቨርሲቲ በተካሄደ ዝግጅት ላይ በጥቃት እስከተገደለበት ጊዜ ድረስ ግን ከእስራኤል ጎን እንደሆነ ቢነገርም፣ እስራኤልን እንደሚደግፍ ቢነገርም፣ አንዳንድ ቃለመጠይቅ ሲደረግለት ግን የሚመልሳቸው መልሶች እስራኤል ላይ ተጽዕኖ እያመጣ ነው እየተባለ ነበረ። ይህ ክስተት የአሜሪካንና የእስራኤልን ፖለቲካ በጣም ነው ያናወጠው። ታዲያ እሱ በሚናገረው ነገር ማለት ነው። ከመገደሉ በፊት ከርክ ምን ብሏል? በኤክስ ገጹ ላይ እስራኤል የምዕራቡ ዓለም ደህንነት ናት፣ ነገር ግን አንዳንድ ኃይሎች ይህንን አይፈልጉትም ሲል ተናግሯል። ይሄ post በ10 ሚሊዮን ተመልካቾች የታየ ሆኗል እና አንዳንዶች ደግሞ ይሄ የእስራኤል አስተዳደር ላይ የተፈጠረ ማስፈራሪያ ነበረ ብለው የተከራከሩ አሉ። ከግድያው በኋላ ኔታንያሁ በቪዲዮ መግለጫ ምንድን ነው ያሉት? ቻርሊ ከርክ የእስራኤል ወዳጅ ነበረ። ይሄ ግድያ አስከፊ ወንጀል ነው እና ሙሉ ምርመራ ይካሄዳል። ነገር ግን በኤክስ ገጽ ላይ ደግሞ የተሰራጩ ወሬዎች እንደሚጠቁሙት አንዳንዶች ከርክ ከኔታንያሁ ጋር በተፈጠረ አለመግባባት ምክንያት በእስራኤል አስተዳደር ተጠቃ ብለው ነው የተናገሩት። ምክንያቱም እሱም ጥቆማ ሰጥቷል፣ ሲናገርም ነበረ። ኔታንያሁን በጣም ፈርቼዋለሁ እያለ ነበረ። ለምሳሌ ታዋቂው አስተያየት ሰጪ ታከር ካርልሰን በኤክስ ላይ ጽፎ ነበር ይሄንን እሱ ያለውን ማለት ነው። ከርክ በጋዛ ፖሊሲ ላይ፣ ዋናው ነገር ይሄ ነው እንግዲህ፣ በጋዛ ፖሊሲ ላይ ከርክ ከኔታንያሁ ጋር ይለያይ ነበረ። ይሄ ግድያ አጋጣሚ አይደለም እየተባለ ነው ያለው ማለት ነው። ስለዚህ ከርክ በጋዛ ፖሊሲ ላይ ከኔታንያሁ ጋር ተቃረነ ማለት የጋዛን ጥቃት ይቃወማል እንደማለት ነው። ምክንያቱም ብዙ ንጹሐን ህጻናትም እየሞቱ ስለነበረ ማለት ነው። እና እነዚህ ወሬዎች ታዲያ በአሜሪካ ውስጥ የጸረ ሴማዊ ንግግሮችን በከፍተኛ ሁኔታ ያቀጣጠሉ ሆኗል ማለት ነው። ቻርሊ ከርክ ሌላው የዛዮኒዝም ጠንካራ ደጋፊ መሆኑ ነው። በ2019 ወደ እስራኤል ተጉዞ ነበረ ቻርሊ እና ከዚያ በኋላ በኤክስ ገጹ ላይ ጽፎ ነበረ፣ እስራኤል የምዕራቡ ዓለም የዲሞክራሲ መከላከያ ነው፣ ሚዲያዎች ግን ይህንን አይናገሩም ሲል ተናግሯል። እና እሱ እስራኤልን እንደ የአይሁድ ክርስቲያን እሴቶች ማጠንጠኛ ይቆጥራት ነበረ እስራኤልን። በ2025 ጥር በኤክስ ላይ ግን በእስራኤልና ኢራን ግንኙነት ላይ ያላቸውን ነገር ጽፎ ነበረ። ፕሬዚዳንት ትራምፕ በእስራኤልና ጋዛ መካከል ሰላም ፈጥሯል፣ ይሄ ደግሞ የኔታንያሁ ድል ነው ብሎ ማለት ነው። ነገር ግን የአይጥና ድመት ጨዋታው የጀመረው ከርክ ስለ ጋዛ አንዳንድ ነገሮችን ቃለመጠይቆች ላይ መናገሩና የዚህን ያህል ግፍ መሰራቱን መቃወም ጀመረ ነው የሚሉት ጸሐፊዎቹ። ከርክ እስራኤልን በግልጽ ይደግፋል። ነገር ግን በአሜሪካ ውስጥ አሜሪካ በመጀመሪያ የሚለው መርህ ደግሞ ሁልጊዜም አስጠንቅቆ ይናገር ነበረ። እስራኤልን ብደግፍም ግን America first ናት ይላል። ይህ አቋም አንዳንድ ጊዜ ከኔታንያሁ ፖሊሲዎች ጋር ይጋጭ ነበር ማለት ነው። ለምሳሌ በ2024 በጋዛ ጦርነት ላይ ከርክ የእስራኤልን እርምጃዎች ይደግፋል። ከዛ ግን በአሜሪካ ውስጥ ያለውን የውጭ ፖሊሲ ተጽዕኖ በመቃወም ደግሞ ይታወቃል። ይሄ የአይጥና ድመት ጨዋታ አድርጎታል ኔታንያሁና ከርክን ማለት ነው። በዛዮኒዝም እና በአሜሪካ ፖለቲካ መካከል ባለ ሚዛን መካከል አድርጎታል ከርክን። ቻርሊ ከርክ በአሜሪካ ፖለቲካ ውስጥ ትልቅ ርዕስ ትቶ የሄደ ሰው ነው። ከሞተም በኋላ እንግዲህ የ Turning Point USA በወጣቶች መካከል conservative እንቅስቃሴን አጠናክሯል። ከርክ የእስራኤልን ደህንነት በመደገፍ በዓለም አቀፍ መድረክ ተጽዕኖ ፈጥሯል። ነገር ግን ይሄ የከርክና የኔታንያሁ የአይጥና ድመት ጨዋታ በእርሱ ላይ ከፍተኛ የሆነ ጥላ ጥሎበት ይሄ የሞት ጥላ ወስዶታል ማለት ነው። እና እርግጠኛ ሆነው አስረግጠው ነው የሚናገሩት። ከቀናት በጣት ከሚቆጠሩ ቀናት በፊት በተለይ በጣም ፍርሃቱን አጉልቶ ሲናገር ነበረ። እንደውም አንዳንድ ማስታወሻዎች ተገኝተዋል እያሉ ነው ያሉት። እኔ ኔታንያሁን እፈራዋለሁ ብሎ በቃ ለእስራኤል የነበረው ፍቅርና ድጋፍ ከእለት ወደ ዕለት ጥያቄ ውስጥ እየገባበት ነበረ በኔታንያሁ ምክንያት እየተባለ ነው። ምክንያቱም እስራኤልን በጽኑ የሚደግፍ ሰው ነው። ምንም እንኳን America first ቢል ሁሉም ሰው እኮ ለራሱ ያደላል አይደለ? America first ማለት እኮ ምንም አይገርምም። ሁሉም ሰው ለራሱ ያደላል። ሰውየው አሜሪካዊ ነው፣ ለአሜሪካ የሚሟገት ነው። በተለይ ደግሞ ለትራምፕ አስተዳደር የጀርባ አጥንት ነው የሚባል ነው። ግን በነገራችን ላይ የትራምፕ አስተዳደርም Trump administration ተጠቅመውበታል ነው እየተባለ ያለው። በቃ መጠቀም እስካለባቸው ተጠቅመውበታል፣ ከዛ ደግሞ አስወግደውታል ነው። ይሄ ደግሞ የትራምፕ administration ም እጅ አለበት ነው እየተባለ ያለው ለሞቱ ማለት ነው። እንግዲህ እነዚህ በኔታንያሁና በቻርሊ ከርክ አለመግባባት አንዳንዶች እንደ ግድያው ምክንያት ይቆጥሩታል። ሆኖም የከርክ ርስት የእስራኤል ድጋፍና የአሜሪካን conservative እንቅስቃሴ እንዳጠናከረ ምንም አይካድም። ያነሳነው ርዕስ በእርግጥ በጣም ሰፊ ነው። ምክንያቱም የቻርሊ ከርክና የቤንያሚን ኔታንያሁ ግንኙነት፣ የፖለቲካ፣ የዛዮኒዝም፣ ዓለም አቀፍ ደህንነት በጣም እጅግ በጣም ሰፊና ውስብስብ ታሪክ ያለው ነው። ከርክ እስራኤልን በጽኑ እንደሚደግፍ ግን አጽንኦት ልንሰጥ ይገባል። ነገር ግን ደግሞ ከኔታንያሁ ጋር በነበረው አንዳንድ አለመግባባት አይጥና ድመት እንደሆኑ እሱም ራሱ ተናግሯል ማለት ነው። አስደንጋጭ ወሬዎች ነበሩ። ያው ሰው አንዳንድ ጊዜ ከመሞቱ በፊት ብዙ ነገሮች ይደበቁና ከሞተ በኋላ ነው የሚወጡትና በርካታ የፖለቲካ ተንታኞች ራሱ በዚህ ጉዳይ ላይ ርዕስ አድርገው ሲነጋገሩበት እየሰማሁኝ ነበረ ማለት ነው። ውድ ቤተሰቦቻችን፣ እንግዲህ በዚህ በቻርሊ ከርክ ሞት ምክንያት ስለ ዛዮኒዝም በተለይ ደግሞ በሰፊው እየተወራ ነው ያለው ማለት ነው። እና ዛዮኒዝም ምንድን ነው? ከቻርሊ ከርክ ወይ ደግሞ አሜሪካን ወክሎ ቻርሊን ብናስቀምጠው፣ ኔታንያሁ ደግሞ እስራኤልን ወክሎ ብናስቀምጠው ከነሱ አንጻርስ ምን ማለት ነው የሚለውን በጣም በጥቂቱ እንፈትሸዋለን፣ ብዥታ እንዳይፈጥርባችሁ ማለት ነው።
ዛዮኒዝም ማለት በ19ኛው መቶ ክፍለ ዘመን መገባደጃ ላይ የተነሳ የፖለቲካ ርዕዮተ ዓለም እንቅስቃሴ ሲሆን በዋናነት ደግሞ የአይሁድ ሕዝብ በታሪካዊ መኖሪያቸው በፍልስጤም ዛሬ እስራኤል ተብሎ በሚጠራው መሬት ላይ ራስን የመግዛት መብት ያለው መንግስት መመስረት የሚፈልግ ነው። ይሄ እንቅስቃሴ እንግዲህ በቴዎዶር ሄርዝል መሪነት ተጀምሮ በ1948 የእስራኤል መንግስት መመስረት ዋና ውጤቱ ነበረ፣ ዛዮኒዝም ማለት ነው። ዛዮኒዝም የአይሁድ ሕዝብ ባህላዊ፣ ሃይማኖታዊ፣ ፖለቲካዊ ማንነትን በተጠንቀቅ ወይ ደግሞ በመጠንቀቅና በማጠናከር ላይ የሚያተኩር እንቅስቃሴ ነው ማለት ነው። ለምሳሌ ፖለቲካዊ ዛዮኒዝም አለ፣ ባህላዊ ዛዮኒዝም አለ፣ ሃይማኖታዊ ዛዮኒዝም አለ። ፖለቲካዊ ዛዮኒዝምን ስንመዛው የእስራኤል መንግስትን መመስረት እና እንደ ሀገር መቆም ያመለክተናል። ባህላዊ ዛዮኒዝም ደግሞ የአይሁድ ባህልና ማንነት መስፋፋትን ያመለክታል። ሃይማኖታዊ ዛዮኒዝም ደግሞ በተለይ በአንዳንድ ኦርቶዶክስ አይሁዶች ዘንድ ፍልስጤም እንደ ተስፋይቱ ምድር ተደርጎ የሚቆጠር ነው። በሶስት መንገድ አይደል የከፋፈልነው? ፖለቲካዊ ዛዮኒዝም፣ ባህላዊ ዛዮኒዝም እና ሃይማኖታዊ ዛዮኒዝም። በአጭሩ እነዚህ ናቸው። ይህ እንቅስቃሴ ታዲያ በዓለም አቀፍ መድረክ ከፍተኛ ውዝግብን የፈጠረ ነው። በተለይ ደግሞ ከፍልስጤም ጋር በተያያዘ ፍልስጤም ለእስራኤል የተስፋይቱ ምድር እንደሆነች ነው የሚታመነው። አንዳንዶች ዛዮኒዝም እንደ ቅኝ ግዛት፣ እንደ ተጽዕኖ ይተቹታል። ሌሎች ደግሞ እንደ ራስን የመግዛት መብት ይመለከቱታል። አሁን ላሉበት ቀውስም ያሉበት ማለት ነው። ስለዚህ ዛዮኒዝም ከቻርሊ ከርክና አሜሪካን ደግሞ ከኔታንያሁ አንጻር ስናየው፣ ዛዮኒዝም ከቻርሊ ከርክ ወይ ደግሞ አሜሪካን በሚመለከት ስናየው ቤንያሚን ኔታንያሁና እስራኤል ጋር ስናስቀምጠው፣ ቻርሊ ከርክ የ Turning Point USA መስራች፣ በአሜሪካ ውስጥ ታዋቂ conservative activist ነበረ። እርሱ የእስራኤልን መንግስት በጽኑ የሚደግፍ ሰው ነው። ይህም ማለት እስራኤል የምታንቀሳቀሰውን ርዕዮተ ዓለም 100% የሚደግፍ ሰው ነው ማለት ነው። ይህም ታዲያ ከዛዮኒዝም ጋር ቀጥተኛ ግንኙነት እንደነበረው ማስረጃና ማስረገጫ ነው። እንግዲህ ከርክ እስራኤልን እንደ የምዕራቡ ዓለም ዲሞክራሲ መከላከያና የአይሁድ ክርስቲያን እሴቶች ተከላካይ አድርጎ ነው እስራኤልን የሚገልጻት። ታዲያ ከላይ እንዳልኳችሁ በ2019 ወደ እስራኤል ተጉዞ ነበረ። በኤክስ ገጹ ላይም ይህንኑ ነው የጻፈው። ምንድነው ያለው? እስራኤልን በምዕራባውያን ሚዲያዎች ተጽዕኖ እንዲፈጠር አድርጓል። እስራኤልን በምዕራባውያን ሚዲያዎች በሙሉ እንዲጥለቀለቅ ይሄ መረጃ አድርጓል። በ2019 እውነታው እስራኤል ሰላም አምጪ ናት ብሎ ነው የሚያምነው ማለት ነው። ከርክ በአሜሪካ ውስጥ የ America First ማለቱ እንዳለ ሆኖ ነገር ግን እስራኤልም እንዳለች የዓለም ሰላም አምጪ ናት፣ በአጠቃላይ እስራኤል የምትዋጋው ለዓለም ነው ይላል። እስራኤል ሰላምን አምጪ ናት ይላል። እስራኤል የክርስቲያን ሀገር ናት፣ የተስፋይቱ ምድር ናት ብሎ የሚያምን ሰው ነው ማለት ነው። ስለዚህ በ2024 October 7 እስራኤል ጥቃት ከደረሰባት በኋላ ምን አደረገ ከርክ? የእስራኤልን ወታደራዊ ምላሽ በግልጽ ደገፈ። ልክ ነው። ትናንትና እንደውም ባቀረብንላችሁ መረጃ መሰረት በመንፈሳዊ ውጊያ ነው ይሄ ብለው ነበረ የአሜሪካው ዲፕሎማት ማለት ነው። ይህም ማለት ምን ማለት ነው? መጀመሪያ ተነኩሷት እስራኤልን፣ አጸፋውን መለሰች። ልክም ናት። ግን ደግሞ አሁን ሰሞኑን ከመሞቱ በፊት እያነሳ የነበረው ጥያቄ አድርሰውለት በጣም ብዙ ንጹሐን እየተጎዱ ስለነበረ የጋዛን እዛ ላይ ጥያቄ አለኝ ብሎ ነበረ እሱ ራሱም ማለት ነው። እና ምንድነው ኔታንያሁ ከርክ እያፈገፈገ ነው ብሎ አስቧል። እስራኤልን የመከላከል መብት አላት፣ እስራኤል ራሷን የመከላከል ሉዓላዊ ሀገር ናት፣ ራሷን የመከላከል መብት አላት ብሏል። 2024 October 7 ከተጠቃች በኋላ ማለት ነው። ምንድነው ያለው? እንደውም የምዕራቡ ዓለም ደህንነት በእስራኤል ላይ የተመሰረተ ነው። እስራኤል ባትኖር ኖሮ እነዚህ በብዛት በየዓለሙ የተሰገሰጉ አሸባሪዎች ልክ አይገቡም ነበረ ባይ ነው እሱ። ቢሆንም ግን አሁንም America First ናት። ይሄ አቋሙ ከዛዮኒዝም ጋር ያለውን ግንኙነት ከፍተኛ እንደሆነ ያሳያል። ምክንያቱም እስራኤል የምዕራቡ ዓለም ለደህንነት መሰረት ነው የሚቆጥራት፣ ዓለም ላይ ምዕራቡ ዓለምም ሳይሆን የዓለም ደህንነት ናት እስራኤል ይላል። ግን ደግሞ አሁን ጋዛ ስለሚጨፈጨፉ ህጻናት ተጠይቆ በመለሰው መልስ ስላፈገፈገ ነው ኔታንያሁ ያስገደሉት ነው እየተባለ ያለው። አሜሪካ ከእስራኤል ጋር ለረጅም ጊዜ ጠንካራ ወታደራዊ፣ ፖለቲካዊ፣ ኢኮኖሚያዊ ግንኙነት ያላት ሀገር እንደሆነች ይታወቃል። ይሄ ግንኙነትም በዛዮኒዝም ደጋፊዎች፣ በአሜሪካ ውስጥ ባሉ ተጽዕኖ ፈጣሪ ቡድኖች ይጠናከራል። ለምሳሌ እንደ AIPAC ወይም ደግሞ America Israel Public Affairs Committee በሚሉት ማለት ነው። በምህጻረ ቃሉ AIPAC ይሉታል። ከርክ በአሜሪካ ውስጥ ዛዮኒዝምን በመደገፍ የእስራኤል ፖሊሲዎችን በ conservative ክበቦች ውስጥ በጣም ያስተዋውቅ ነበረ። በ2005 ጥር ራሱ በኤክስ ገጹ ላይ አሜሪካና እስራኤል የጋራ እሴቶች አሏቸው ብሎ ጽፏል። እስራኤልን መደገፍ የአሜሪካንን ደህንነት መደገፍ ነው ብሏል። ይሄ አቋሙ ደግሞ በአሜሪካ ውስጥ ያለውን የዛዮኒዝም እንቅስቃሴ ድጋፍን ያጠናክራል ማለት ነው። ነገር ግን ከርክ የአሜሪካ መጀመሪያ መርህን በመደገፍ የአሜሪካ ጊዜ የአሜሪካ የውጭ ፖሊሲ በተለይ ደግሞ በመካከለኛው ምስራቅ በመቃወም ይታወቅ ነበረ። ይሄ ከላይ እንዳልኳችሁ የአይጥና ድመት ጨዋታ ፈጥሮበታል ከኔታንያሁ ጋር ማለት ነው። ምክንያቱም እስራኤልን ደግፎ አሜሪካን ግን America First ብሎ ሁለቱን ማስታረቅ በጣም ፈታኝ ሆኖበት ነበረ ማለት ነው። ቤንያሚን ኔታንያሁ የእስራኤል ጠቅላይ ሚኒስትር የዛዮኒዝም መርሆችን በግልጽ የሚደግፍ መሪ ነው። እርሱ እስራኤልን እንደ አይሁዳዊ መንግስት ለማጠናከር፣ ለማስፋፋት በፖለቲካዊ መልኩ የሚሰራ ነው። ኔታንያሁ ከርክን እንግዲህ በተደጋጋሚ አድንቆታል፣ እንደሚወደው ይናገራል። ለእስራኤል በጣም ትልቅ ባለውለታዋ እንደሆነ ይናገራል። በ2004 ንግግሩ ላይ ራሱ ቻርሊ ከርክ የእስራኤል መብት በአሜሪካ ውስጥ የሚያራምድ ታላቅ ወዳጃችን ነው፣ ጊዜ የማይሽረው ወዳጃችን ነው ሲል ተናግሯል። Officially ኔታንያሁ የከርክን ድጋፍ እንደ የእስራኤል አሜሪካ ግንኙነት ማጠንጠኛ ሁሉ አድርጎ ይቆጥረዋል። እና ከርክ በ2025 September 10 በዩታ ቫሊ ዩኒቨርሲቲ በጥቃት ሲገደልም ኔታንያሁ በእጅጉ ተቃውሟል። ይህንን አስከፊ ወንጀል ነው ብሎ በቪዲዮ መግለጫ ወጥቶ ነበረ። ቻርሊ ከርክ የእስራኤል እውነተኛ ቀንደኛ ደጋፊ ነበረ፣ ለእስራኤል ባለውለታዋ ነው ብለዋል። ይሄ ግድያ ሙሉ ምርመራም እንደሚያስፈልገው ደግሞ ሲናገሩ ነበረ። ነገር ግን አሁን እንዳልኳችሁ አንዳንድ መረጃዎች እንደሚጠቁሙን ከርክ ከመገደሉ በፊት ደግሞ እስራኤልን መፍራቱ፣ በተለይ ደግሞ ኔታንያሁ ከፖሊሲዎቹ ጋር ያለውን አለመግባባት ተናግሮ ነበረ። ምክንያቱም ከርክ እስራኤልን በመደገፍ እና በአሜሪካ ውስጥ ያለውን የፖለቲካ አቋም ለማስታረቅ በጣም ሲሞክር እንደነበረ ቪዲዮዎቹ ያሳያሉ። እስራኤል የዛዮኒዝም ዋና ውጤት ነው እንግዲህ፣ ምክንያቱም የአይሁድ ሕዝብ ራስን የመግዛት መብቱ በ1948 ተገኝቷልና። ኔታንያሁ የእስራኤልን ደህንነትና የአይሁዳዊ ማንነትን ለመጠበቅ በጽኑ የሚሰራ ሰው ነው። በነገራችን ላይ ከርክ ደግሞ ይህንን በመደገፍ በተለይ ደግሞ በ2024 እና በ2025 በጋዛ ጦርነቶች ወቅት የእስራኤልን ወታደራዊ እርምጃዎች በኤክስ ገጹ ላይ እለት በእለት እየደገፈ ይጽፍ ነበረ። ሆኖም አንዳንድ መረጃዎች እንደሚጠቁሙት ግን ከርክ በጋዛ ፖሊሲ ላይ ከኔታንያሁ ጋር አለመግባባቶች ነበሩት። ይህም በ2025 ግድያው ዙሪያ የተለመዱ እሰጥ አገባዎችን ፈጥሯል ማለት ነው። ይሄ የኔታንያሁና የከርክ የአይጥና ድመት ጨዋታ እንግዲህ በቻርሊ ከርክና ኔታንያሁ መካከል ያለውን እጅግ ውስብስብ ግንኙነትን የሚያመለክት ነው። ከርክ እስራኤልን በጽኑ የሚደግፍ ነው። ነገር ግን ደግሞ በአሜሪካ ውስጥ ያለውን የአሜሪካ በመጀመሪያ ማለት ደግሞ America First አቋም አንዳንድ ጊዜ ከኔታንያሁ ፖሊሲዎች ጋር ይጋጭ ነበረ። ለምሳሌ ከርክ በ2024 ጦርነት ላይ እስራኤል እርምጃዎችን ይደግፋል ብያችኋለሁ። ነገር ግን የውጭ ፖሊሲ ተጽዕኖዎችን ደግሞ በጣም ይቃወም ነበረ። ይሄ ውስብስብ የሆነ ሚዛን ነው እንግዲህ ቀን ያጎደለበት። ምክንያቱም ከርክ በሁለት የተለያዩ አቋሞች መካከል ለመጫወት እየሞከረ ነበረ። በመጨረሻም ዛዮኒዝም ከቻርሊ ከርክ አሜሪካ፣ ኔታንያሁና እስራኤል አንጻር የአይሁድ ሕዝብ ራስን የመግዛት መብት የሚደግፍ እንቅስቃሴ ነው። ከርክ ይህንን በአሜሪካ ውስጥ በመደገፍ እስራኤልን እንደ የምዕራቡ ዓለም ደህንነት ማስጠበቂያ ይቆጥረው ነበረ። ኔታንያሁ እንግዲህ ይህንን የክርክር ድጋፍ እንደ እስራኤል አሜሪካ ግንኙነት ማጠንጠኛ ነው የሚመለከተው። ነገር ግን የሁለቱ የአይጥና ድመት ጨዋታ በመጨረሻም በከርክ በህይወት ማለፍ መቋጫ ሆኗል ማለት ነው። በ2025 ግድያው ዙሪያ የተለመዱ በርካታ የሆኑ ውጥረትን የሚያነሱ መረጃዎች እየወጡ ነው ያሉት ማለት ነው። እንግዲህ አዳዲስ መረጃዎች ደግሞ ካሉ እንገናኛለን። እናንተ በዚህ መረጃ ላይ ምን ተሰማችሁ? ቤተሰቦቻችን አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።